ቋሚ የሆነ ኢማን ለሁላችንም ያደለን። ሌላኛው ጥያቄ እህቴ የእናቷን ወንድም አግብታለች፣ መፍትሄው ምንድን ነው የሚል ጥያቄ ነው። መፍትሄው ፈጥኖ መለያየት ነው። ከአላህ ቁጣ መሸሽ ነው። ይሄ መጋባት አይባልም፣ ኒካህም አይባልም። ግልጽ በሆነ በቁርአን ጥቅስ ሐራምነቱ ተነግሮናል። አላህ ሱረቱ ኒሳ ላይ ሑሪመት ዐለይኩም ኡመሃቱኩም ብሎ በጀመረው አንቀጽ ውስጥ ወበናቱል ኡኽቲ ብሏል። እናቶቻችሁን ማግባት ለእናንተ ሐራም ነው፣ የተከለከለ ነው። ልጆቻችሁን ማግባት ሐራም ነው፣ የተከለከለ ነው እያለ ማግባት ማይቻል ሰዎችን የዘረዘረ ወበናቱል ኡኽቲ የእህት ልጆችን ማግባት ሐራም ተደርጎባችኋል ብሏል። የእናት ወንድም ማለት ወበናቱል ኡኽቲ የሚለው ውስጥ የሚገባ ነው። የእህቱን ልጅ ማግባት ለሱ ሐራም ነው። ለሷም የእናቷን ወንድም አጎቷን ማግባት ሐራም ነውና ፈጥነው እንዲለያዩ ማድረግ ነው። ሌላኛው ጥያቄ ሁሌም ቢሆን እየጠላሁት ወንጀልነቱን እያወቅኩኝ የሚፈታተነኝ ነገር ስለ ዚና ማሰብ ነው። የሚያስገድደኝ ነገር አለ፣ ከፊቴ የመጣ እንዲተያየኝ እንዳስበው ያደርገኛል። ምን ይሻለኛል? ምን ይመክሩኛል? የሚል ጥያቄ ነው። አልሐምዱሊላህ የአይነቱን ስሜት መጥላቱ ትልቅ ነገር ነው። ይህ ስሜት ይጠፋ ዘንድ ሁሌ ነፍስያን መታገን መሰበርም ነው። ሐሳቡ እንደተፈጠረ ወዲያውኑ ልብን ወደ ሌላ ነገር ማዞር ነው። በሌላ ነገር ራስን በመጥመድ ቁርአን መቅራት፣ ሱና ሶላቶችን መስገድ፣ ዚክር ማለት፣ አኼራን ማስታወስ፣ ከጓደኞች ጋር ማውራት፣ ከነሱ ጋር ሄዶ መቀመጥ መሰል የሆኑ አስባቦችን ማድረስ። በወንጀል ከተሞላ ወይም ለወንጀል ከሚገፋፋ ብቸኝነት ከሰዎች ጋር መቀመጥ የተሻለና የተመረጠ ነው። መጥፎ ሐሳብ ገና እንደተፈጠረ ውስጣችን ላይ ሐሳባችን ወደ ሌላ ልንቀይረው ይገባል። ካልሆነ ልብ ላይ የተፈጠረው ውለታ ቋሚ ሐሳብ ይሆናል፣ ይደጋገማል። ከጊዜ በኋላ ደግሞ ውሳኔ ይሆናል። ከዛ በኋላ ወደ ተግባር ይቀየራል። ይህ እንዳይመጣ ሐሳቡን ገና ሲፈጠር ወደ ሌላ ማዞር ነው፣ ራስን በስራ መጥመድ ነው። ወከዛሊክ እንደ ዚና ላለ ለወንጀል የሚገፋፋ ሐሳብ ሲመጣ ይሄን ያሰቡትን ነገር ማድረጉ የሚያስከትለውን ቅጣትም ማሰብ ነው። እሺ ነፍስያዬ፣ እሺ ብዬሽ ይሄን ባደርግ ነገ የአኼራውን ቅጣት ትችያለሽ ወይ እያሉ ነፍስን ሙሐሰባ ማድረግ፣ መተሳሰብ፣ መቆጣጠር ነው። ወከዛሊክ ከመፍትሄዎቹ አንዱ ፈጥኖ ማግባት ነው። አላህ ተባረከ ወተዓላ ዝሙትን ሐራም አድርጎ ማግባትን ፈቅዷል። ነቢም ዓለይሂ ሰላቱ ወሰላም ወጣቶች ሆይ ከእናንተ ውስጥ የቻለ ሰው ያግባ፣ ማግባት ብልትን ከሐራም ይጠብቃል፣ ዓይንን ሰበር ለማድረግ ይረዳል ብላ። ይህን ያልቻለ ሸሪያውን በጠበቀ መልኩ አደቡን በጠበቀ መልኩ የተስተካከለ ጾምን መጾም ነው። አላህ ከፊትና ከዚና ከሐራም እንዲጠብቀንም ዱዓ ማድረግ ነው። ሌላኛው ጥያቄ ከባለቤቴ ጋር ባለመግባት ከባል ሐቅና ከእናት ሐቅ የማን ይበልጣል? ቁርአን ላይ እንዳለው ከአላህ ሐቅ ቀጥሎ የቤተሰብ ሐቅ ነው ያስቀመጠው። አንዳንድ ሰዎች ግን ስንወያይ የባል ሐቅ ይበልጣል ይላሉ። ይህ እንዴት ይታያል የሚል ጥያቄ። የአባትና እናት ሐቃቸው እጅግ በጣም ከፍ ያለ ነው። የባልና የወላጆች ሐቅ እስካልተጋጨ ድረስም የሚከብደውና የሚበልጠው የወላጆች ሐቅ ነው። ነገር ግን የባልና የወላጆች ሐቅ ከተጋጨ ማስማማት ሁለቱም በአንድ ላይ መፈጸም ካልተቻለና ካልተጣጣሙ ይሄን የሚቀደመው የባል ሐቅ ነው። አንዲት ሴት ወደ ነቢዩ ዓለይሂ ሰላቱ ወሰላም መጥታ ባለትዳር ነሽ እንዴ ብለው ጠይቀዋት፣ አዎን ስትላቸው ታዲያ እንዴት ነሽ ለባልሽ ብለው ጠይቀዋት ማ አሉሁ ኢላ ማ ዐጀዝቱ ዐንሁ ብላቸዋለች። ምንም አላጎድልበትም የማልችለው ከአቅም በላይ የሆነ ነገር ካልሆነ በስተቀር የሚል መልስ ሰጥታቸው፣ እንግዲያውስ ከሱ ጋር ያለሽን ግንኙነት ልብ ብለሽ እዩ፣ አስቢበት፣ እሱ ማለት ላንቺ ጀነትሽም እሳትሽም ነው ብለዋታል። ወከዛሊክ ማንኛውም ሰው ለሰው ስጁድ እንዲያደርግ የማዝ ቢሆን ሚስት ለባሏ ስጁድ እንድታደርግ አዝ ነበር ብለዋል። ለአባቷ ለእናቷ እንድትሰግድ አዝ ነበር አለማለታቸው ለባል እንድትሰግድ አዝ ነበር ማለታቸው ከሐቅ አንጻር ሐቆች ከተደራረቡ የባል ሐቅ ከአባት እናት ሐቅ እንደሚቀደም የሚያሳይ ነው። ይህንንም እነ ሼኹል ኢስላም ኢብኑ ተይሚያ ሌሎችም በግልጽ ተናግረዋል። አንዲት ሴት ካገባች ከባሏ ጋር መኖር ከጀመረች ባሏን መታዘዝ አባት እናቷን ከመታዘዝ የበለጠ ዋጅብ ይሆንባታል ብለዋል። እሱ አታድርጊ ያላትን ነገር ወላጆቿ እንኳ አድርጊ ቢሏት የባሏን ትዕዛዝ ማስቀደም አለባት ብለዋል። ይህ የሆነበት ምክንያት ቤት ሊረጋጋ የሚችለው የራሷ ሕይወት ሊስተካከል የሚችለው ትዳሯ ሲስተካከል ስለሆነ፣ ሆኖም የአባትና እናት ሐቅ ከአላህ ሐቅ ቀጥሎ ትልቁ ሐቅ ነው። ይሄ በጥቅሉ ሊታመንበት የሚገባ ጉዳይ ነው።
ወንዱም ሴቱም ሁሉም ሊጠብቀው የሚገባ ጉዳይ ነው። ነገር ግን ሴት ልጅ አግብታ ከወጣች በኋላ፣ የራሷን ጎጆ ከመሰረተች በኋላ ሐቆች ሲደራረቡባት ሁለቱን ሐቆች ማጣጣምና አብራ ማስኬድ ካልቻለች እንዲህ አይነት ሁኔታ ላይ ብቻ ከወላጆች ሐቅ የባል ሐቅ ይቀደማል ይባላል። ምክንያቱም እሷ ራሷን ችላ ስለወጣች፣ እናት ወደ መሆን ጉዞ ስለጀመረች ሐቆች እንዲጠበቁ ማንም እንዳይጎዳ ሁሉም የበኩሉን ማድረግ አለበት። ወላጆችም ይሄን መረዳትና የበኩላቸውን መወጣት፣ ባልም እንደዚሁ ሚስትም እንደዚሁ ሁሉም ተባብረው የሁሉም ሐቅ እንዲጠበቅ ማድረግ አለባቸው። ወላጆች ሴት ልጃቸው ትዳሯ እንዲጠበቅ፣ የትዳር ህይወቷ ያማረ እንዲሆን፣ ከባሏ ጋር ጥሩ ግንኙነት እንዲኖራት ሊያግዙ ይገባል። ወይም እኛም በይ ወይም እሱም በይ ሊሉ አይገባም። ልጃቸውን ለአደጋ ማጋለጥ ነው የሚሆነው። ሴትም እንደዚሁ ማድረግ እየቻለች፣ የወላጆችንም የባልንም ሐቅ አጣጥማ መኖር እየቻለች ቸላ በማለት በግድ የለሽነት ወይም የአባትን ወይም የወላጆችን ወይም የባልን ሐቅ ልታጎድል አይገባም። ባልም እንደዚሁ ሚስቱን ወይም እኔም በይ ወይም እንደሱም በይ ሊል በጭራሽ አይገባም። ዲን የሚያውቅ፣ አቅል ያለው፣ አስተዋይ የሆነ፣ የእናትን ደረጃ የሚያውቅ ባል ሚስቱ ከወላጆቿ ጋር ያላት ግንኙነት ጥሩ እንዲሆን ያግዛል፣ ይገፋፋል። የዲን ግንዛቤ ጥያቄ፣ ከአባቴ የሚወለድ ታላቅ ወንድም አለኝ። እሱም ከእናቱ የሚወለዱ እህትና ወንድሞች አሉት። ሁላችንም አንድ ቤት ውስጥ ነው የምንኖረው። የወንድሜ ወንድሙ ሰክሮ ደፍሮኝ እርግዝና ተፈጠረ። ጨነቀኝ፣ ፈራሁ። የ2 ወር የተረገዘውን ጽንስ አስወረድኩ። ከዛ የደፈረኝን ልጅ ስነግረው ለምን ልጄን አስወረድሽ? እኔና አንቺ እኮ ተጋብተን መኖር እንችል ነበር አለኝ። ይህን ጽንስ በማስወረዴ ከፋራዬ ምንድን ነው? ይሄን የወንድሜ ወንድም ማግባት እችላለሁ የሚል ጥያቄ ነው። አጅነቢ የሆኑ ወንድና ሴቶች አንድ ቤት ላይ አንድ ክፍል ላይ ተቀላቅለው ተሰብስበው መኖራቸው ወንጀል ነው። ነቢያችን ሰላቱ ወሰላም አደራችሁን ሴቶች ወዳሉበት አትግቡ ብለዋል። የሴቶች ክፍል ለብቻ የወንዶች ክፍል ለብቻ ሊሆን ይገባዋል። ወንድ በተፈጥሮው ሴት እንደሚፈልግ ሴትም ወንድ እንደምትፈልግ የሚታወቅ ነገር። ሸይጣን ደግሞ በሰው ልጆች የደም ስር የተዘዋወረ ወንጀል ላይ መጣል ትልቁ ስራውን። ነቢዩ ሰላቱ ወሰላም ለኡመታቸው ከሚፈሯቸው ነገሮች አንዱ የተቃራኒ ጾታ ፊትና እንደሆነ ተናግረዋል። ወንድ በሴት ይፈተናል፣ ሴት በወንድ ትፈተናለች። ስለዚህም ሸሪዓችን አይንን ሰበር እንድናደርግ፣ ሴት ልጅ ከወንድ ጋር ስታወራ ድምጿን እንዳታለሳልስ፣ ሽቶ ተቀብታ ከቤት እንዳትወጣ፣ ስትራመድ ጫማዋን እንዳታስጮህ ተናግረዋል። ወንድና ሴት አንድ ክፍል ለብቻቸው ተገልለው መቀመጥን ከልክለዋል። እምቢ ብለው ካደረጉት ሶስተኛው ሸይጣን ይሆናል ብለዋል። ስለዚህ እነዚህ ሁሉ ህግጋት አለመጠበቃቸው እንዲህ አይነት መዘዞችን ያስከትላል። ጭራሽ ደግሞ የሚጠጣ የሚሰክር ወንድ ያለበት ቦታ ላይ ሴት ልጅ ልትቀመጥ አይገባም። ሰካራም የሚያደርገውን አያውቅም። አይደለም ለእሱ አጅነቢ የሆነችን ሴት የገዛ ልጁን ይደፍራል፣ የገዛ እናቱን ይደፍራል። ነስአሉላህ ሰላም ወልዓፊያ። ኸምር የቆሻሻ ተግባሮች ሁሉ ዋና ነው የተባለውም ለዚህ ነው። ኸምር የጠጣ የሰከረ የሚያደርገውን አያውቅም፣ አላህን ይሳደባል። ነስአሉላህ ሰላም ወልዓፊያ። ሙስሊም ከሆነ ይሄን የሚጠጣው ከባድ ወንጀል እንደሆነ ሊነገረው፣ በአዱንያ ኸምር የጠጣ አኼራ ላይ ከጀሃነም ሰዎች የሚወጣ መግልና እዥ እንደሚጠጣ እንደሚዋረድ ሊነገረው ተውበት እንዲያደርግ ሊመከር ይገባዋል። በመቀጠል ክፍሎችን መለየት፣ የወንድምሽ ወንድም ከሆኑ ወንዶች ጋር ለብቻ ተነጥሎ ከመቀመጥ፣ ከመቀራረብ፣ ከመሳቅና ከመቀላለድ መራቅና መጠንቀቅ ይኖርባችኋል። ጽንሱን ማስወጣቱ በተመለከተ ነፍስ ሳይዘራበት በፊት ከሆነ ጽንሱ የወጣው ከፋራ ዋጅብ አይሆንበትም። ወደፊት ራስን መጠበቅ፣ እሱ እንዲተውበት ማድረግ ነው። እሱን ማግባቱን በተመለከተ ከተወበተ፣ አኽላቁ ካማረ፣ ትክክለኛ ሙስሊም ከሆነ ነዓም ማግባት ይቻላል። የእንጀራ እናት